በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 12 ለነሐሴ በዛቲ ዕለት ተዝካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 12 በዚች ቀን የመላእክት አለቃ የከበረ ሚካኤል የበዓሉ መታሰቢያ ነው። በዚች ቀን እግዚአብሔር ወደ እሌኒ ልጅ ወደ ንጉሥ ቆስጠንጢኖስ ልኮታልና ለእርሱም ጠላቶቹን እስከ አሸነፋቸው መንግሥቱም እስከ ጸናች ድረስ ኃይልን ሰጠው። የጣዖታትንም ቤት አፍርሶ አብያተ ክርስቲያናትን ሠራ፣ በጌጥም ሁሉ አስጌጣቸው። ስለዚህም አባቶቻችን የቤተ ክርስቲያን መምህራን የከበረ የመላእክት አለቃ የሚካኤልን የበዓሉን መታሰቢያ በየወሩ በ12ኛው ቀን እናደርግ ዘንድ አዘዙን። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በከበረ መልአክ አማላጅነት ይማረን ለዘላለሙም አሜን። ሰላም ለከ መልአከ ኪዳኑ ወምክሩ ለእግዚአብሔር ልዑል ዘግሩም ግብሩ በረድኤትከ ረዋጺ ዘአሰረ ነፋስ አሰሩ ሶበ ላዕሌየ እኩየ መከሩ ጉባኤ ፀርየ ሚካኤል ዝሩ። በዚህችም ቀን ቆስጠንጢኖስ ወደ ሮሜ ከተማ ገባ። በሮሜ ሀገሮችም ሁሉ ላይ ነገሠ። ዜናውንም መጋቢት 28 ቀን ላይ ጽፈናል። ለእግዚአብሔር ክብር ምስጋና ይሁን ለዘላለሙም አሜን። ሰላም እብል በቃለ ፍሥሓ ወሱላሜ ዘኅልፈተ ዓለም ኢኮነ ወነፍሰ ብዙኃን ሐማሜ ሃይማኖተ ክርስቶስ ነሢኦ ዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነግሠ በሮሜ ዘመክስምያኖስ ዕልው ድኅረ ኀልቀ ዕድሜ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙም አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 12 በዚች ቀን የመላእክት አለቃ የከበረ ሚካኤል የበዓሉ መታሰቢያ ነው። በዚች ቀን እግዚአብሔር ወደ እሌኒ ልጅ ወደ ንጉሥ ቆስጠንጢኖስ ልኮታልና ለእርሱም ጠላቶቹን እስከ አሸነፋቸው መንግሥቱም እስከ ጸናች ድረስ ኃይልን ሰጠው። የጣዖታትንም ቤት አፍርሶ አብያተ ክርስቲያናትን ሠራ፣ በጌጥም ሁሉ አስጌጣቸው። ስለዚህም አባቶቻችን የቤተ ክርስቲያን መምህራን የከበረ የመላእክት አለቃ የሚካኤልን የበዓሉን መታሰቢያ በየወሩ በ12ኛው ቀን እናደርግ ዘንድ አዘዙን። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በከበረ መልአክ አማላጅነት ይማረን ለዘላለሙም አሜን። ሰላም ለከ መልአከ ኪዳኑ ወምክሩ ለእግዚአብሔር ልዑል ዘግሩም ግብሩ በረድኤትከ ረዋጺ ዘአሰረ ነፋስ አሰሩ ሶበ ላዕሌየ እኩየ መከሩ ጉባኤ ፀርየ ሚካኤል ዝሩ። በዚህችም ቀን ቆስጠንጢኖስ ወደ ሮሜ ከተማ ገባ። በሮሜ ሀገሮችም ሁሉ ላይ ነገሠ። ዜናውንም መጋቢት 28 ቀን ላይ ጽፈናል። ለእግዚአብሔር ክብር ምስጋና ይሁን ለዘላለሙም አሜን። ሰላም እብል በቃለ ፍሥሓ ወሱላሜ ዘኅልፈተ ዓለም ኢኮነ ወነፍሰ ብዙኃን ሐማሜ ሃይማኖተ ክርስቶስ ነሢኦ ዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነግሠ በሮሜ ዘመክስምያኖስ ዕልው ድኅረ ኀልቀ ዕድሜ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙም አሜን።